ዛሬ ደግሞ በኖላዊት መጥተናል ማለት ነው። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ አብረውን ይቆዩ ማለት ነው። ጎራ ይበሉ ወደ ቤታችን ማለት ነው። እንደዚሁም like፣ share፣ subscribe ለምታደርጉን ከልብ እናመሰግናለን። ዛሬ ደግሞ ይዘንላችሁ የመጣነው ኖላዊቶች ናቸው ማለት ነው። የሀናና የእርግብ ጉዳይ እንደቀጠለ ነው። ሀናም ከዚህ በፊት አባቷ እንደሚከታተላት እርግብን ነግራት ነበር። እርግብም ዘወር ብላ ምንድነው ያለችው ለወይዘሮ ሜላትና ለናስቱ የተናገረችው ንግግር የሀና አባት እየጠበቀ እያስፈራራ እንደዚሁም ደግሞ 50,000 ብር እንደተቀበላት ተናግራለች ማለት ነው። ያንን 50,000 ብር የሰጠችው ግን ለባዩሽ ነበረ። ባዩሽም ደግሞ ለጠበቃዋ እርግብ እንዲከታተልላት የምትከፍለው ስላጣች እርግብም ከተምቹ ተቀብላ እንደሰጠቻት እንደዛ በማድረግ በማጭበርበር ዛሬም ሀናን ጥላታለች። ሀና ሰው መስላት ጓደኛ ለማድረግ ቀርባት ነበረ። ከጎኗ ለመሆን ፈልጋ ነበር ከእርግብ ጋር። እርግብ ግን ደካማ ጎኗን የሀናን ተጠቅማ ተጫወተችባት ማለት ነው። እርግብ በአሁን ጊዜ የምትገኘው ቤቷም በስሟ ሊዞርላት እንደነበረ ሜላትም ቤቱን ልታዞርላት ጭቅጭቅ ላይ ናት። አቶ መስፍንም አይሆንም፣ ተረጋጊ ሜሉ፣ እያንዳንዱ ነገር እንደዚህ ማድረግ የለብሽም እያለ መፍትሄ ይሰጣታል። ሰላምና ምላሴም እማዬ መረጋጋት አለብሽ፣ ባንዴ መወሰን የለብሽም፣ ምኗ ነው ልጅ የሚመስለው እያለች ወይዘሮ አስቴርም ትነግራታለች። ሜላት ግን ልጄ ናት እርግብ ብላ ሀሴት ማለት እሷ ናት ብላ ተምትማ ይዛለች። ቆይ ስንታችሁን ልመን? ሞላው ቤተሰብ የተነሳባት ሜላት ላይ ነው። ሜላትን እንዴት ልታምን ይቻልሽ? ሁኔታዋን አታይም ወይ? እርግብ ልጅሽ አይደለችም እያሉ ይነግሯታል። እሷ ግን ልጇ እንደሆነች ሁሌ ጧት ማታ እያሰበች ትገኛለች። ለሀናም ቤት እንዳገዢ አሁን ግን መገዛት ቤት ያለበት ለሀና እንጂ ለእርግብ አይደለም ትላለች። ሰላም ሰላም እህታችን ሀና ናት እያለ ነጋ መሼ ትነግራታለች። ሀናንም ተጠቅማ ከዛ ቤት በልጆቼ ከመጡ ምላሴንም ሊገለው የነበረው የሀና አባት ነው ስላለች ሜላትም እሱን አምና እርግብ ያለቻትን ከዚህ በኋላ ሀናንም ሆነ አባቷንም ከህይወታችን አስወጣቸዋለሁ፣ አስወግዳቸዋለሁ ትላለች። አቶ መስፍንም ደግሞ እኔ ያለው ሀናን ማንም ሰው እንዲናገራት አልፈቅድም ይላቸዋል ለሰላምና ለምላሴ። ምላሴና ሰላምም ደግሞ በደስታ አባዬ ተስፋ ስለተሰጠህን ከልብ እናመሰግናለን እያሉ በደስታ ይቦርቃሉ። በዚህ ሰዓት ላይ ወይዘሮ አስቴር እኔ እሷ ሜላት ባትቀበልሽ እንኳ እንደ ልጄ አድርጌ እንደ አያትነቴ እኔ ራሴ እንደ እናት ሆኜ እንትን እቀበልሻለሁ፣ ምንም ችግር የለም፣ ሜላትን ተያት እያለች ትነግራታለች። ሀናም ደግሞ ምንም ችግር የለም፣ እኔ ቤተሰብ ፈልጌ እንጂ ገንዘብ ፈልጌ እንዳልሆነ ሁላችሁም ታውቃላችሁ እያለ ትናገራለች። በዚህ ሰዓት ላይ ሀና ማንም የላትም። ምክንያቱም ሰላምና ምላሴ ፊት ስለሰጧት እነሱን ወንድምና እህቶቿን እያለች ቤታቸው እየሄደች ነበር። በአንድ ወቅት በምትመላለስ ሰዓት እርግብ ደግሞ ቀደም ብላ ይሄንን ዘዴ ተጠቅማ ከሀና ጎን እንደ ጓደኛ ሆና ትቀርባታለች። አውቃ ያለቀሰች እየመሰለኝ ሀናን እየተጠጋይ ወሬ በወሬ ታረጋቸዋለች። ለተምቹም ደግሞ እንዳለ ትነግረዋለች። እዛ ቤት የገባችው የእነሱ ልጅ እንዳልሆነችና በተጭበረበረ ፎቶና በእንትን በመስቀል እንደገባይ ትነግረዋለች። ተምቹም ደግሞ እውነት ሀናን አላቃትም ሲላት እንዳለ የሆዷን አውጥታ ምን ሴራ እያሴረች እንደሆነ እዛ ቤት ተገዳ እንደገባይ ትነግረዋለች። እርግብ እንደ ፍቅረኛ እንደ ጓደኛ የቀረበችው ተምቹ ስለሆነ ተምቹ ግን የቀረባት አፍቅሯት ወይም ወዷት ሳይሆን ስለ ሀና ታሪክ እንድትነግረውና እውነትን ይዞ ላጎቱ እንዲናገር ነበር። ኖላዊትም በጣም ተናዶ ሀናም ተናዳ አባዬ ከእርግብ ለምን ብር ተቀብለህ ወሰርክ? ያውም 50,000 ብር ትለዋለች። እንደምትከታተላት የነገርከኝ አንተ እንደሆንክም አውቃለሁ እና እኔ ተከታተልኳት አልኩሽ እንጂ ብር ወስጄባታለሁ ብዬሻለሁ ወይ ይላታል። ሀናም በፍጹም አዝንብሃለሁ አባቴ፣ እንደዚህ አይነት ሰው አትመስለኝም ነበር፣ ከህመም ካገገምክ በኋላ በጣም እየተለየ ሰው ሆነህብኛል እያለች ታለቅሳለች። እሱም አዎ ወስጄባታለሁ፣ እሷን ወሬ ሰምተሽ ከሆነ እኔና አንቺን ለማለያየት የተሰራ ሴራ ነው፣ ልጅቷ አቅዳ ሴራዋን ተጠቅማብሻለች እላትና ተናዶ ትቷት ይወጣል። አቶ ኖላዊትም እየተናደደ አቶ እንትና ጋር ይሄዳል። ዘሪሁን ጋር ይሄድና እንግዲህ ይህን መጠጥ በደንብ ይጠጣል። እዛም እየጠጣ እየተበሳጨ ሀና እንደዚህ አለችኝ፣ አንድ ቀን ፊቷን እንደዚህ ስትለኝ አይቻት አላቅም ነበር ይላል። አሲርም ከሀና ጋር ይሄድና እሷን ለማጽናናት ጎኗ ቁጭ ብሎ ሀንዬ ምን ሆነሽ ነው ይላታል። ስታለቅስ ውጣልኝ አንተ አስመሳይ፣ እናንተ ያመጣችሁ ጦስ ነው እዚህ የደረሰው፣ ስለዚህ ማናችሁንም ማየት አልፈልግም እያለች ታለቅሳለች። ሀኒ በዚህ ሰዓት ላይ አሁን ያለችበት ሁኔታ ራሷ በከፈተችው ወጥመድ ራሷ ገብታበታለች። እርግብም ደግሞ እኔ ስታስቢ በህይወትሽ ስገባ አንቺ ግን ምንም ነገር ልታደርጊ አልቻልሽም፣ እያንዳንዱ ነገር ህይወትሽን በሙሉ ማንነትሽን ሁለ ነገርሽን ቀምቼሽ እንዴት ጓደኛ አሆንሻለሁ ብለሽ ታስቢያለሽ ብላ ትነግራታለይ። ሰላምንም አንቃት ይዛታለይ። ሰላምም እርግብን አንቺ ከዚህ ቤት መንቅሬ ያስወጣሻለሁ፣ የሀናን ጉዳይ አስወግጃለሁ፣ የቀረሽኝ አንቺ ነሽ ወይዘሮ ሰላም መነጥቅሻለሁ ብላ ትላታለች። እሷም እየተበሳጨች ትውላለች ታድራለች። ሰላም በዚህ ሰዓት ላይ አንገቷን ያነቀቻት እርግብ ነበረች። እርግብም እንደዚህ ያደረገችው ለምንድን ነው? ከዚህ በኋላ እዚህ ቤት ያለኔ ፍቃድ እንደዚህ ሊሉ አይችሉም በማለት ትላለች። ሰላምም ከምላሴ ጋር እየተመካከረኝ ነገሩን ራሳችን እንደርስበትና ያኔ ደግሞ አንለቅሽም ትላታለች። ሰላም በዚህ ሰዓት ላይ ከሀና ጎን ቁማ እየተመለከተች ሀናን እያጽናናች ቤቷ ሄዳ ይቅርታ ትጠይቃታለች። እማዬ ተናዳ ነው እንጂ የተናገረችሽ ለአንቺ መጥፎ አስባ አይደለም፣ አባትሽ ብር እንደማይወስዱ 100% እተማመናለሁ ትላለች ሰላም። ሀናም ደግሞ አይ ወስዷል ትላታለች። ይህን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። Bye።